ኢትዮጵያ ከ700 ዓመታት የዝምታ ጊዜያት ወጥታ ቀድሞ ወደ ነበራት ታላቅነት ትመለስ ዘንድ የሚያስፈልጋት በመንግስት ወይም በሃይማኖት ክፍል ላይ የሚደረግ የይዘት ለውጥ ሳይሆን በመንፈሳዊ ክፍል ላይ የሚካሄድ የቅርጽ ለውጥ ነው ይላል። ለመሆኑ ይህ የይዘትና የቅርጽ ለውጥ የምንለው ምንድን ነው? ሰላም የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ ምድር የኢትዮጵያ ልጆች በያላችሁበት እንደምንቆያችሁን። በዛሬው መርሃ ግብራችን ሀገራችን ኢትዮጵያ በ700 ዓመታት የዝምታ ጊዜያት በኢትዮጵያ ውስጥ በይዘት የተለያዩ የምንላቸው መንግስታት ስለማለፋቸው፣ እንደዚሁም ደግሞ ከ700 የዝምታ ጊዜያት በኋላ ኢትዮጵያ ወደምትሄድበት አዲስ ምዕራፍ የአዲስ ምዕራፏም እጅግ እንደተቃረበ የሚያትት መርሃ ግብር ነው ይዘንላችሁ የቀረብነው። መልካም ቆይታ ይሆንላችሁ። በ700 ዓመታት የዝምታ ጊዜያት በኢትዮጵያ ውስጥ በይዘት የተለያዩ የምንላቸው መንግስታት ነግሰዋል። በእነዚህ ጊዜያቶች ውስጥ የነበረውን የለውጥ ሂደት በእርጋታ ብንመለከተው በአብዛኛው ተመሳሳይነት ይታይበታል። በእነዚህ ዘመናት በኢትዮጵያ ዘላቂነት ያለውና ተሸጋጋሪ የመንግስት ስርዓት ለመመስረት የተደረጉ ጥረቶች ሁሉ ፍሬ አልባ ሆነው ይታያሉ። በዚህም ሳቢያ ከአንዱ የስልጣን ዘመን ወደ ሌላው የተሸጋገረ የዳበረ የመንግስት ስርዓት በኢትዮጵያ ታሪክ ውስጥ ማግኘት አዳጋች ነው። አዙሪታዊ አካሄድን በተከተለ መልኩ በእነዚህ ዘመናት በኢትዮጵያ የመንግስታት ታሪክ ውስጥ ተደጋግሞ ሲከሰት እንደሚስተዋለው በአንድ ወቅት ገናና የነበረ አንድ መንግስት ተሸናፊ ሆኖ ስልጣኑን የሚያጣው ከእርሱ እጅግ አንሶ በሚታይ ዝቅ ባለ ኃይል ነው። ለዚህም ማሳያ ከአፄ ኃይለሥላሴ መንግስት ወደዚህ አሁን እስከምንገኝበት ጊዜ ድረስ ከአንዱ ወደ ሌላው የነበረውን የስልጣን ሽግግር መመልከት ይቻላል። አፄ ኃይለሥላሴ ወደ ስልጣን የመጡት የልጅ ኢያሱን መንግስትን ከስልጣን አውርደው ነው። ይህንን ሂደት በእርጋታ ላስተዋለ ሰው እጅግ የሚገርሙና ሊሆኑ የማይችሉ ነገር ግን በእርግጥ የሆኑ ክስተቶችን ያስተውላል። እንደምናውቀው ከልጅ ኢያሱ በስተጀርባ የምኒልክ ታማኝ አገልጋዮች እንዲሁም ንጉስ ሚካኤል ይገኛሉ። አፄ ኃይለሥላሴ እነዚህን ጠንካራና እጅግ ገናና የሆኑ ሰዎችን አልፈው ወደ ስልጣን ይመጣሉ ብሎ የገመተም ያሰበም የለም። ምክንያቱም አፄ ኃይለ ሥላሴ በወቅቱ የነበራቸው ስፍራ ይህ ነው ተብሎ የሚጠቀስ አልነበረም። ይህ ቢሆንም የ700 ዓመታት የኢትዮጵያ የአዙሪት ሂደት ይህ ነውና የተጠበቁት ሰዎች ባልተጠበቁት ሰዎች እጅ እንደ ቀላል ነገር ወድቀው ታዩ። ከዚህም አልፈን አፄ ኃይለ ሥላሴ ከስልጣን የወረዱበትን መንገድን ብንመለከት ተመሳሳይ የሆነውን ሂደት የተከተለ ነው። እጅግ ታላቅና የተከበሩ የምንላቸውን ንጉስ ከስልጣን የወረዱት እንብዛም ትኩረት በማይሰጣቸው የመንግስት ጠባቂ ወታደሮች ነው። በምስራቅ አፍሪካ እጅግ ገናና የሆነ የጦር ኃይል ያደራጀው የደርግ መንግስትም በተመሳሳይ ባልተጠበቁና በእነሱ አንደበት የደርግ መንግስትን ለመጣል የሚካሄድ ሂደት ተራራን እንደ መግፋት ይቆጠራል ብለው ሲናገሩ በነበሩ ፈጽሞ ባልተጠበቁ ሰዎች እጅ ነው። በ700 ዓመታት ውስጥ ስናየው የመጣነው የአዙሪት ሂደት በተመሳሳይ ሁኔታ የጠበቅናቸው ታላላቅ ሰዎች ባልጠበቅናቸው ሰዎች እጅ እንደ ቀላል ነገር ወድቀው ያሳየናል። ይህ ስልጣንን በሁሉም መመዘኛ ተነጻጻሪ ባልሆነ ዝቅተኛ ኃይል የመነጠቅ አባዜ በዘመናችንም እየተመለከትነው እንገኛለን። በዚህ መሰሉ የይዘት ለውጥ ለጊዜው ችግራችን የተቀረፈና ከነበረብን አስከፊ ሕይወት የወጣን ቢመስለንም ዳግም ተመልሰን እዛው ስንገኝ ይኸው እዚህ ደርሰናል። በእነዚህ የይዘት ለውጥ ላይ ብቻ ባተኮሩ የለውጥ ሽግግሮችም መጠነ ሰፊ ጥፋቶች ሲደርሱና ትውልድ ዋጋ ሲከፍል ተደጋግሞ ማየት ለእኛ ለኢትዮጵያውያን አዲስ አይደለም። ዛሬም እኛ ኢትዮጵያውያን ከዚህ አዙሪት ውስጥ ልንወጣበት የምንችልበትን መላ በራሳችን መዘየድ ካልቻልን ጥፋቱ መቀጠሉ፣ ትውልድም ዋጋ መክፈሉን መቀጠሉ የማይቀር እውነት ይመስላል። በእርግጥ የይዘት ለውጥ በሃይማኖታዊ ክፍል ውስጥም ቢሆን ተካሂዷል፣ አሁንም እየተካሄደ ይገኛል። ነገር ግን ሃይማኖታዊ ዘርፍ በአብዛኛው የይዘት ለውጥ ያመጣው በአስተምህሮቱ ላይ ስለሆነ እንደ መንግስታዊው ክፍል ለአብዛኛው ሰው በግልጽ የሚታይ አይደለም። የኢትዮጵያ ችግር የሚፈታው በመንግስታዊም ሆነ በሃይማኖታዊ ክፍል በኩል በሚካሄድ የይዘት ለውጥ ሳይሆን በመንፈሳዊ ዘርፍ በኩል በሚደረግ የቅርጽ ለውጥ ነው። ለመሆኑ ይህ በመንፈሳዊ ዘርፍ በኩል የሚካሄደው የቅርጽ ለውጥ ምንድን ነው? ኢትዮጵያ በመንፈሳዊ ዘርፍ በኩል በዓለም አቀፍ ደረጃ ላይ የነበራትን ስፍራ ያጣችው ከዛሬ 700 ዓመታት በፊት ነው። ይህ ዘርፍ ዳግም በኢትዮጵያ ላይ የታየው እንደ ኢትዮጵያውያኑ አቆጣጠር በ1955 ዓ.ም አካባቢ ነው። እነዚህ ጊዜያት በእርግጥ ለኢትዮጵያ አዳዲስ ብርሃኖች የፈነጠቁበት ነበር ማለት ይቻላል። ከ10 ዓመት ቆይታ በኋላ ይህ መንፈሳዊ ዘርፍ ራሱን ገልጦ ወጣ። ይህም በ1968 ዓ.ም አካባቢ መሆኑ ነው። በእርግጥ እነዚህ ወቅቶች በኢትዮጵያ ላይ ትልቅ የሚባሉ ለውጦች የተከናወኑበት ነው። በእነዚህ ለውጥ ውስጥ ሁለት ቡድኖች ተፈጥረዋል። አንደኛው በመንግስታዊና በሃይማኖታዊ ዘርፍ በኩል የይዘት ለውጥ ለማምጣት የተነሳ ሲሆን፣ ሌላው በመንፈሳዊ ዘርፍ በኩል የቅርጽ ለውጥ ለማምጣት የተነሳ ነበረ። ይህ ሂደት ቀጥሎ ከ40 ዓመታት ቆይታ በኋላ ይህ መንፈሳዊ ዘርፍ በኤረር ተራራ ላይ ከሃይማኖታዊና ከመንግስታዊ ዘርፍ ራሱን ነጥሎ ልዕለ ኃያል በሆነው ሀሳብ መጣ። ከእንግዲህ መንግስታዊ የሆነውም ይሁን ሃይማኖታዊ ዘርፍ ዳግም ተመልሰው ወደ ቀድሞ አዙሪት እንዳይገቡ ከኋላ ሆኖ ይህ መንፈሳዊ ዘርፍ የሚጠብቃቸው ይሆናል። ኢትዮጵያም ከእንግዲህ በመንግስታዊም ሆነ በሃይማኖታዊው ክፍል በምታደርገው የይዘት ለውጥ ሳይሆን በመንፈሳዊ ዘርፍ በኩል እያደረገች ባለችው የቅርጽ ለውጥ ዳግም ባልተጠበቀ ሁኔታ ወዳጣችው ክብር ትመለሳለች። ይህንን የሚለን ጤንነት ሰጠኝ ወይም ሩፋኤል የተባለው ሰው የማዕከለ ሰብእ ትንሣኤ በኤረር ተራራ በተሰኘው መጽሐፉ ላይ ነው። እንግዲህ እንደሚታወቀው የኤረር ተራራዎች ለመጪው የኢትዮጵያ ጊዜ እጅግ ከፍተኛ የሆነ ሀብትን የያዙ ወይም ደግሞ ከፍተኛ ሚስጥርን ለዘመናት የጠበቁ እንደሆኑ ይነገራል። ታዲያ በዚህ መጽሐፍ ላይም ኢትዮጵያ በመንፈሳዊ ኃይሏ የምትገለጥበት እምቅ ኃይል እንዳለና ከዛ ጋር ተያይዞ የወደፊቷ ኢትዮጵያ ከዚህ ውስጥ እንደምትወለድ የሚያትት ጽሑፍ ነው ቀደም ሲል የተመለከትነው። ኤረር ማለት እንግዲህ ከስያሜው ራሱ ብንነሳ ከሰባቱ የሰማያተ ሰማያት ስፍራዎች ውስጥ አንዱ የሆነው የቅዱሳን መላእክት ከተማ ስም ነው። ይህም ተራራ የታላቋ ጥበብ መንፈስ ምንጭ ስፍራ በመሆኑ በቅዱሳን መላእክት ከተማ በእነሱ ስም ኤረር ተብሎ ተሰይሟል ማለት ነው። እንግዲህ ይህ ኤረር ቅዱሳን ብዙ የበቁ አባቶች የሚመጡበት እንደዚሁም የሚሄዱበት ከሰማያዊ የመንፈሳዊ ኃይላት ጋር ትልቅ ቁርኝነትና ህብረት የሚፈጠርበት ነው። ተራራው በአራቱም አቅጣጫዎች በኩል የስፋት መጠን የተዘረጋና ከተራራው ግርጌ በሚነሱ የተለያየ የከፍታ መጠን ባላቸው ሰንሰለታማ ተራራዎች የታጀበ ለእይታ የሚማርክ ሰፊ ስፍራን ያካተተ ግዙፍ ተራራ ነው የኤረር ተራራ። በተጨማሪም በዚሁ ተራራ ማዕከልነት በዙሪያው የሚያካትታቸው የተራራው ክፍል የሆኑ ሰፊ ስፍራዎች ይገኛሉ። ይኸውም በስተሰሜን አቅጣጫ የእንጦጦ ሰንሰለታማ ተራራዎችን ያካተተ ሲሆን በስተምስራቅ አቅጣጫ የቱሉ ፈራን ተራራ ያካተተ ነው። እንዲሁም በስተደቡብ አቅጣጫ የዝቋላን ተራራ ያካተተ ሲሆን በስተ ምዕራብ አቅጣጫ ደግሞ እስከ ፋሪ ተራራ ይዘልቃል። በአጠቃላይ በአራቱም አቅጣጫዎች የሚገኙትን ተራራዎች አካቶ በመካከል የሚገኙ ስፍራዎች በሙሉ በኤረር ተራራ ስር ይጠራሉ ማለት ነው። የኤረር ተራራ የአዳም ርስት ሀገር ወይም ደግሞ ማዕከላዊ ስፍራም ነው ይባላል። የአዳም ርስት ሀገር ማዕከል ለሆነችው ኢትዮጵያም ማዕከላዊ ስፍራ ነው። ይህም በድርሳነ ኡራኤል ላይ የማዕከለ መሬት እንደሆነ ተጽፏል የኤረር ተራራ። እንደዚሁም ደግሞ ከቦታም ባሻገር ማዕከል ሲባል የስፍራ ወይም የቦታን ማዕከል እንዳልሆነና ለምሳሌ በወታደራዊ ስርዓት ውስጥ በየደረጃው ለሚገኙ ሹማምንቶችም ሆነ ዝቅ ብሎ እስከ ተራ ወታደሩ ድረስ ወታደራዊ ትዕዛዝ የሚተላለፍበት በከፍታ ስፍራ ላይ የሚገኝ ማዕከላዊ የማዘዣ ጣቢያ ይሰኛል። በዚህ መሰረት ይህም የአዳም ርስት ሀገር ማዕከላዊ ስፍራ የታላቋ ጥበብ መንፈሳዊ ስርዓት ምንጭና ከዚሁ ምንጭ እየወጣ ለመላው ፍጥረት በተለይም ለሰው ልጆች እንደ ጸጋና ስጦታቸው ያስተሳሰባቸውን ደረጃ መጠን መንፈሳዊ ጥበብ የሚሰራጭበት ክፍል ለመሆንም ነው። ያንንም ለመግለጽ ነው ይላሉ። የምድር ማዕከላዊ ስፍራ ነው የሚባለው ማለት ነው። በኤረር ተራራ ላይ እንግዲህ በዚህ ዘመን በአሁኑ ወቅት በተራራው ላይ ምንም አይነት ቤተክርስቲያን የለም። በአቅራቢያው ላይ ግን የተለያዩ ቤተክርስቲያናት አሉ። ቀደም ባሉት ዘመናት ግን በተራራው ላይ ሳይቀር የተለያዩ ቤተክርስቲያናትና ቤተ መንግስታት እንደነበሩ በተለያዩ ድርሳናት ላይ ተመዝግበው ይገኛሉ። ለምሳሌ ከቤተ መንግስታቱ መካከል የአብርሃ አጽብሃና የአጼ ልብነ ድንግል ቤተ መንግስት እንደነበሩ፣ በተለይም ከቅዱስ ቴዎድሮስ ቤተ ክርስቲያን 80 ሜትር ራቅ ብሎ በምስራቅ አቅጣጫ የሚገኘው የአብርሃ አጽብሃ ቤተ መንግስት እንደነበረ የሚተረክለት ፍርስራሽ ህንፃ በዚህ ዘመን ትውልድ ሕያው ምስክርነትን ይሰጣል። በዚያው ስፍራ ላይም ይገኛል ማለት ነው። በተጨማሪ በዚህ ዘመን የተራራው ግርጌ ተጠግታ በደቡባዊ ምስራቅ አቅጣጫ የምትገኝ በዓታ ለማርያም ቤተክርስቲያን ቀደም ባለው ዘመን ተራራው ጫፍ ላይ እንደነበረች፣ ነገር ግን አሁን በእኛ ባለንበት በዚህ ዘመን ደግሞ ቤተክርስቲያን ውስጥ የሚገኙ አባቶች ከዛ ተራራ ወርዳ ወደዚህ ለሕዝብም ቅርብ እንድትሆን ተደርጋ እንደተሰራች ይናገራሉ ማለት ነው። ምንም እንኳን በተራራው ላይ በዚህ ዘመን ቤተክርስቲያን ባይኖርም የግዙፍ ተራራ ማዕከል ከሆነው ተራራ ዙሪያ ከ300 በላይ በሚሆኑ ዋሻዎች ውስጥ ቁጥራቸው ብዙ የሆኑ ቅዱሳን መነኮሳትና አባቶች ይገኛሉ። እነዚህም አባቶች የግዙፍ ተራራ ማዕከልና የታላቋ ጥበብ መንፈስ ምንጭ የሆነችውን ተራራ እንደ ቤተ መቅደስ ተጠቅመው ጸሎታቸውን፣ መንፈሳዊ ስርዓታቸውን ይገለገሉበታልና በእነዚህ ዋሻዎች ውስጥ በርካታ ስውራን አባቶች እንዳሉ፣ እጅግ ቅዱሳን አባቶች እንዳሉና ከየኤረር ተራራ የመንፈሳዊ ኃይልን የሚገኝበት ማለት ከምድር ወደ ሰማይ ከሰማይ ወደ ምድር ትልቅ ኃይል የሚመላለስበት እጅግ ታላቅ ቦታ እንደሆነና በወደፊቷ ኢትዮጵያ ላይ ትልቅ ጉልህ የሆነ አስተዋጽኦ እንደሚያበረክት እንግዲህ በአባቶች ዘንድ ይነገራል። ቀደም ብለን ደግሞ በመግቢያችን ላይ በተመለከትነው ጽሑፍም ይህ ቦታ ከሃይማኖትም ከመንግስታዊ ሁኔታዎችም የመንፈሳዊ ኃይል እጅግ የሞላበት ቦታ እንደሆነና ኢትዮጵያ ለ700 ዓመታት ድፍን ያጣችውን ክብር የምታገኝበት ወይም ደግሞ እንደ ምንጭ የሚሆነው ቦታ ይሄ ነው ሲሉ ነው እንግዲህ በዛ መጽሐፍ ላይ ቀደም ሲል በተመለከትነው መጽሐፍ ላይ የተገለጸው ማለት ነው። አብራችሁን ስለቆያችሁ እጅግ እናመሰግናለን። የሀገራችን የኢትዮጵያን ትንሳኤዋን፣ ክብሯን፣ ከፍታዋን ያሳየን። አሜን። አበቃን።